ሰላም ጤና ይስጥልኝ የሜሽ ሚዲያ ተከታታዮች እንደምን ሰነበታችሁ። በዛሬው ዝግጅታችን ቆየት ካሉ የፖሊስ የምርመራ መዝገቦች መካከል ወንዝ ዳር የተገኘው የብላቴናዋ አስከሬን በሚል ርዕስ የተዘጋጀውን ክፍል አንድና ክፍል ሁለትን ባለፉት ጊዜያት ማስደመጣችን ይታወሳል። በዛሬው ቆይታችን ደግሞ የትረካውን ሶስተኛና የመጨረሻውን ክፍል ይዘን ቀርበናል። በፕሮግራሙ ላይ ያላችሁን አስተያየት እንድትለግሱን እየጠየቅን ፕሮግራሙ ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። ወንዝ ዳር የተገኘው የብላቴናዋ አስከሬን የመጨረሻ ክፍል ሜሽ ሚዲያ። ማታ ላይ ሕፃናቱ ወደየቤታቸው ሲገቡ በሕፃን እድገት ወጥቶ መቅረት ጉዳይ ላይ ያወራሉ። ትናንትና ልብስ ሊገዛላት ሄዳ ነበር አልመጣችም በማለት በማግስቱ ጥያቄው የሕፃናቱ ብቻም ሳይሆን የአዋቂዎቹ በተለይም የሕፃኑ አጎቶችና አያቶች እንዲሁም የቅርብ ዘመዶች ጎረቤትን ጨምሮ ሆነ። አባት የሰጣቸው መልስ ለአሳዳጊ ድርጅት ሰጥተናታል የሚል ሆነ።
ከዚህ ቀደም ለማንም እንዳትሰጥ ብለን ተስማምተን አልነበረም እንዴ? ዛሬ ላይ ምን ተገኝቶ ነው ወስዶ መስጠት ያስፈለገው?
ሲሉ አንድ አዛውንት ተናገሩ። ቤተሰብም ለምን የሚለውን ጥያቄ ከየአቅጣጫው መሰንዘር ጀመረ። መልሱ ግን
ሩቅ አገር ለሚኖር አንድ ረጂ ድርጅት ሰጥተናታል። ከአሁን በኋላ ወደዚህ አትመለስም። ተምራ ጥሩ ደረጃ ላይ እንደምትደርስ ስለመሆኑ ቃል ገብተውልናል። ስለ ሕፃኗ ምንም የሚያሳስባችሁ ነገር የለም
ሲል ወላጅ አባት ተናገረ። ቤተሰብ ተሰባስቦ
ይሄ ሰው ይህችን ሕፃን የት እንዳደረሳት ሳናውቅ እጃችንን አጣምረን መቀመጥ የለብንም
በማለት ለአንዴና ለመጨረሻ ጊዜ ሊጠይቁት ያለበለዚያ ግን ለፖሊስ እንደሚያመለክቱ ተስማሙ። እንዳሰቡትም ተሰባስበው በድጋሚ ጠየቁት። መልሱ ግን አንድ ሆነ።
ለማሳደጊያ ድርጅት ሰጥቻታለሁ አልኩ እኮ አታስቡ
የሚል አባወራው የዘመዶቹ ሕፃኗን ከወሰድክበት አምጣ ውትወታውን ከቁብ አልቆጠረውም። እማወራዋ በሕፃኗ ወደ ቤት አለመመለስ በተሰማት እፎይታ እሱም እረፍት ያገኘ በመሆኑ ብዙም ትኩረት አልሰጠውም። እንዲሁም ሕፃኗን አስወግደው በተመለሱ ምሽት እራታቸውን በልተው ቡናቸውን እየጠጡ ወደፊት እንዴትና በምን ሁኔታ መኖር እንደሚችሉ፣ ምን ነገሮችን በቅድሚያ ማሳካት እንዳለባቸው ሲጨዋወቱ አምሽተው ህልማቸው እንዲሳካ ተመኝተውና ጸሎታቸውን አድርሰው ወደ መኝታ ክፍላቸው በመግባት ነበር ተቃቅፈው እየተኙት። እማወራዋ በጠዋት ተነስታ ቁርስ ሰርታ ባለቤቷን ከሸኘች በኋላ ለምሳ የሚሆን ምግብ ለማዘጋጀት ወደ ኩሽናዋ ገባች። ጊዜው እየረፋፈደ ነው። ይሁንና በሕፃኗ መጥፋት ብዙዎች ቢብሰለሰሉም የሆነችው ስለማይታወቅ በልበ ሙሉነት በቤቷ ውስጥ ወዲህ ወዲያ ብትልም አልፎ አልፎ ግን ልቧ መደንገጡን አልተወም። ስጋት ሲሰማት ከተቀመጠችበት በመነሳት ዘወርወር ትልና የመጀመሪያችውን ስራ ለማከናወን ብትሞክርም ውስጧ መረጋጋት ስለሌለው ከቤት ወጣ ትልና ግቢውን ትቃኛለች። የአባወራው ቤተሰቦች ግን የ8 ዓመቷ ታዳጊ ሕፃን መጥፋት ግራ ተጋብተዋል። ቡናም ሲጠጡ ወደ ገበያም ሲሄዱ የሚያወሩት ይህንኑ ነው። በዚህ መሃል በሰፈሩ አንድ ወሬ ተሰማ።
አንዲት ሕፃን ወንዝ ውስጥ ሞታ ተገኘች አሉ
የሚል በቀበሌው የተመደቡ ፖሊሶችና የወረዳው ፖሊስ አባላት የሕፃን አስከሬን ታየ ወደ ተባለበት ቀበሌ ተመሙ። የሟችን አስከሬን ፎቶግራፍ በማንሳትም ለአካባቢው ሰዎች እያሳዩ ታውቋታላችሁ በማለት መጠያየቁን ተያያዙት። የአስከሬን ፎቶ እያዩ ያሉት የአካባቢው ነዋሪዎች
ኧረ እኛ አናውቃትም
ቢሉም ፖሊሶች ተስፋ ባለመቁረጥ ማጠያየቁን አጠናክረው ቀጥለዋል። በሌሎች ቀበሌዎችም በመንቀሳቀስ የሟችን አስከሬን ፎቶግራፍ ያሳዩና ያውቋት እንደሆን ጠየቁ። በፎቶ ላይ የሚታየውን አስከሬን ካዩ በኋላ ግራ ተጋቡ። እርስ በርስ እየተያዩ ይህችን ሕፃን አናውቃትም፣ ሆኖም አንዲት የ8 ዓመት ሕፃን ከ3 ቀን በፊት በወላጆቿ ተወስዳ እንዳልተመለሰች እናውቃለን። ከዚህ ውጪ እኛ አካባቢ የጠፋ ሕፃን የለም ሲሉ ፍንጭ ሰጡ። ምንም ፍንጭ ያላገኙት ፖሊሶች አሁን በሰሙት ነገር እፎይታ የተሰማቸው ይመስላል። ፈጠን ባለ ሁኔታ ሕፃኗ ማናት? የማን ልጅ ናት? መቼ ነው የጠፋችው?
ወዘተ እያሉ ጥያቄዎቻቸውን በላይ በላዩ ሲሰነዝሩ ተጠያቂዎች መልስ ለመስጠት አልደፈሩም። ለማንኛውም ሕፃን የጠፋችባቸውን ሰዎች አገናኙን ይሉና ፖሊሶች ጠቋሚዎቹን ይዘው ወደ እነ እድገት መኖሪያ አካባቢ ገሰገሱ። የሕፃኗን አስከሬን ፎቶግራፍ የተመለከቱት የመንደሩ ነዋሪዎችና የአባወራው ቤተሰቦች ከ2 ቀን በፊት የጠፋችው ታዳጊ በወላጅ አባቷ ለአሳዳጊ ድርጅት እንደተሰጠች የተነገረላት እድገት መሆኗን በማረጋገጥ መሪር ሐዘናቸውን በእንባ ገለጹ። ወንጀሉ ተፈጽሞበታል ወደ ተባለው ቦታ ከፖሊሶች ጋርም ገሰገሱ። ስፍራውንም ተመለከቱ። ለማመን ከበዳቸው። የወንዙ ርቀት፣ ስፋት፣ ይዟት የሄደበት ርቀት፣ ብቻ ሁሉ ነገር ለማመን ከበዳቸው። ለማንኛውም አሉና ሕፃኗ ተቀብራበታለች ወደ ተባለው ስፍራ አቀኑ። አስከሬኑ እንዲወጣ ተደረገ። ሟች ሕፃን እድገት መሆኗን አይተው ካረጋገጡ በኋላ ፖሊሶቹ ገዳይዋን ለሕግ እንዲያቀርቡ ሐዘን በተጫነው ስሜት ሁሉም በአንድ ድምፅ እሪታቸውን አሰሙ። እንደ ፖሊስ ገለጻ በአካባቢው ባህልና ወግ መሰረት ወንዝ ውስጥ ገብቶ ሕይወቱ ያለፈ ሰው ቀብሩ የሚፈጸመው እዛው አካባቢ ባሉ ቦታ ላይ በመሆኑ በዚህ መሰረት ታዳጊዋ ከመቀበሯ በፊት በአካባቢው ሰዎችና በቀበሌ አመራሮች እንዲሁም በፖሊሶች አማካኝነት ቤተሰቦቿን ለማግኘት ብዙ ጥረት የተደረገ ቢሆንም በአጭር ጊዜ መገኘት ባለመቻሉ በአካባቢው ነዋሪ ህብረተሰብ አማካኝነት አስከሬኗ ፎቶግራፍ ተነስቶ እንድትቀበር የተደረገው ሲሉ ማብራሪያቸውን ሰጡ። በወቅቱ የሕፃኗን አስከሬን ያዩ የአካባቢው ነዋሪዎች
ከብቶች ለማገድ የወጣች ልጅ ሆና ስትሻገር ተወስዳ ነው
ሲል፣ ከፊሉ ደግሞ
ውሃ ልትቀዳ ስትል ይሆናል ደራሽ ውሃ የወሰዳት
እያሉ ሲተነብዩ ቢቆይም የአካባቢው ነዋሪዎችም በሕፃናት ላይ እንዲህ አይነት አደጋ ዳግም እንዳይከሰት ጥንቃቄ እንዲያደርጉ ማስተማር የሚለውን እያሰላሰል በአካባቢው ስንንቀሳቀስ ፍንጭ አግኝተን መጨረሻም በሦስተኛው ቀን ልጅ ጠፍቶናል ያሉ ቤተሰቦችን አግኘን። ሕፃኗ የእነሱ ልጅ መሆኗን እንዲያረጋግጡልን አምጥተናቸዋል በማለት በአካባቢው ለተገኘው ሕዝብ አስረዱ። ፖሊስ ይህንን ፍንጭ ካገኘ በኋላ ሕፃኗ ከምትኖርበት ቀበሌ በግምት ከ7 እስከ 8 ኪሎ ሜትር ርቀት ባለው ስፍራ መጥታ ሕይወቷ እንዴት ሊያልፍ ቻለ የሚለውን ጥያቄ አክሎም ከቤቷ መቼና በስንት ሰዓት እንደወጣች መረጃ ሲያሰባስብ አባቷና እንጀራ እናቷ ልብስ እንገዛልሻለን ብለው ይዘዋት እንደሄዱ ማምሻውን ግን ባልና ሚስት ወደ ቤታቸው ሲመለሱ ሕፃኗ እንዳልተመለሰች ቤተሰቧና የአካባቢው ሕፃናት ጓደኞቿ የተገዛላትን ልብስ ለማየት ጓጉተው እንደጠየቁ የተሰጣቸው ምላሽ ግን ለአሳዳጊ ድርጅት ሰጥተናታል የሚል እንደነበር ተገለጸ። ፖሊስ የሕፃኗ ወላጅ አባትን እንዲሁም የእንጀራ እናትን በቁጥጥር ስር አውሎ ሲጠይቅ ሕፃኗ እንዳልሞተች ለአሳዳጊ ድርጅት እንደሰጡ ተናገሩ። የባልና ሚስቱ ምላሽ ያልተዋጠላቸው ባወራው ቤተሰቦች ነገሩ በጥልቀት ሊመረመር ይገባል አሉና በእንጀራ እናትና በሕፃኗ መካከል የዘወትር ጭቅጭቅ እንደነበር፣ በተለይም ሕፃኗ የወላጅ እናቷን አልባሳት፣ ቁሳቁሶችና ጌጣጌጦች የነበሩትን የእንጀራ እናቷ ስትነካ አትንኪ የእናቴን ንብረት እያለች ስትከላከል ስታለቅስ እንደነበርና በአንድ ወቅት ሕፃኗን ለግለሰብ ሰጥቶ እንደነበር አስታውሰው ከሄደችበት ቦታ እንዲያመጣትና እዚሁ እንድትኖር ማድረጋቸውን፣ ከ3 ቀን በፊት ደግሞ ልብስ እገዛልሻለሁ ብለው በሞተር ጭነው እንደወሰዷትም ከዚያም እንዳልተመለሰች ዘርዝረው አስረዱ። ፖሊስ በደረሰው ጥቆማ ተነስቶ ምርመራውን ሲያጣራ ሁለቱ ባልና ሚስቶች ሕፃኗን ልብስ እንገዛልሻለን ብለው ከምትጫወትበት ቦታ በመውሰድ በባለ ሁለት እግር ሞተር ብስክሌት ላይ ጭነው ወደ ወንዶ ገነት ከተማ እንደገቡ፣ ከተማ ውስጥ ከገቡ በኋላም ከባለ ሁለት እግር ሞተር ሳይክል አውርደው በባለ ሶስት እግር ባጃጅ ታክሲ ውስጥ አስገብተው ቡሌታ እየተባለ ወደሚጠራው ወንዝ በመውሰድ እንደጨመሯት ቃላቸውን ሰጡ። መርተውም አሳዩ። አባባ እባክህ ወንዝ ውስጥ አትጨምረኝ፣ አትግደለኝ፣ እወድሃለሁ እኮ እያለች ስትማጸን አሻፈረኝ ብሎ ይዟት በሚሄድበት ጊዜ ሕፃኗ ወደ እንጀራ እናቷ ዞር ብላ እባክሽ አስጤኝ ሊገለኝ እኮ ነው እያለች ስታለቅስ አንቺን መልሼ የሚሄድበት ምንም ምክንያት የለኝም ብላም መልስ መስጠቷንም ፖሊስ በምርመራው ወቅት ከሰጡት ቃል መረዳቱን ገለጸ። ፖሊስ የሰበሰበውን የነፍስ ማጥፋት ወንጀል መረጃ አጠናክሮ ለዞን ፖሊስ መምሪያ አቀረበ። የዞን ፖሊስ መምሪያ ይህን አሰቃቂ የነፍስ ማጥፋት ወንጀል በቡድን እንዲጣራ መመሪያ ሰጥቶ ምርመራው በስፋትና በጥልቀት ቀጠለ። ፖሊስ ያጣራውን የምርመራ መዝገብ በልዩ ልዩ መረጃዎች አስደግፎ ለዞኑ አቃቤ ሕግ ላከ። አቃቤ ሕግ በበኩሉ የቀረበለትን የምርመራ መዝገብ በሚገባ አጣርቶ ማስረጃዎች መሟላታቸውን አረጋግጦ የምርመራ መዝገቡን ለሲዳማ ዞን ከፍተኛ ፍርድ ቤት ለዳሌ ተዘዋዋሪ ወንጀል ችሎት አቀረበ። በሲዳማ ዞን ከፍተኛ ፍርድ ቤት የዳሌ ተዘዋዋሪ ወንጀል ችሎትም አንደኛ ተከሳሽ የሟች እድገት ወላጅ አባት እና በሁለተኛ ደረጃ ተከሳሽ የሆነችው የሟች ሕፃን የእንጀራ እናት እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ በመወሰን ፍርደኞቹ ወደ ማረሚያ ተቋም እንዲገቡ መዝገቡ ወደ መዝገብ ቤት ይመለስ ሲል ውሳኔውን በመስጠት ተጠናቀቀ።